ያውም ሀይሚ እኮ አንቺ ከኔ ብዙ ነገር አላት።
እንዴ ማለት ብዙ ነገር አላት።
No፣ ብዙ ነገር አሳልፈናል።
እኔ እናንተ ብዙ ነገር አላሳለፍንም።
እሺ አሳልፈናል፣ ግን ያው እንድትናገር አልፈልግም።
እኔ እኮ አልተናገርኳትም። አሁንም ቢሆን እሷ መታ በጥፊ ስትመታ ምንም ነገር አይደለም። ሶስና ግን አንድ ቃል ተናገረችና ትሰቢግ አልክ እንጂ አልክ።
እኔ አላልኩኝም። ብሩኬ ሶሲ እኔ አልወጣኝም እንደ
ሀይሚና ብሩኬ መለያየታቸው በቃ እውነት ሆነ። እኔ እኮ ከዛሬ ነገ በቃ ባለፈው ሀይሚ እንዳደረገችው prank በቃ prank ነው ብለው ይነግሩናል ብዬ እየጠበቅኩ ነበረ እና እውነት ሆነ። በቃ በጣም ነው የሚያናድደው። ደግሞ አንቺ ሱሱ ተብያው ማለት ነው ፍቅረኛም ሁኚ ሚስትም ሁኚ አትመናቀሪ። እሺ ዛሬ መተሽ አትመናቀሪ፣ አትመናቀሪ። ሀይሚን እንደሆነ አጠገቡ አደርሽባትም በምንም ነገር ትበልጥሻለች እንጂ አትበልጫትም። ይሄን ማወቅ አለብሽ። ብሩኬ ደግሞ ሀይሚ ቀረችብህ እንጂ አልቀረች ማነው አልቀረህባትም። እና አህሙ ደግሞ እዚህ ጋ እንደምታዩት እንግዲህ ነባን መኪና እያለማመዳት ነው ማለት ነው። ልክ ከአሁን በፊት ፈኪን እንዳለማመዳት ማለት ነው። በቃ ከፈኪ ትዝታ አልወጣ አለ እኮ ይሄ አህሙ ማለት ነው። ምንድን ነው የሚሻለው? ወይኔ ወንዶች ሲያፈቅሩ በቃ ጅል ነው የሚሆኑት፣ ጅል ነው የሚያደርጋቸው የሚባለው ለካ እውነት ነው። እኔ በአህሙ ነው ያየሁት። ሚስኪን ነፈር እንደው ከዚህ ነገር ምንድን ነው የሚያወጣ ታዲያ? ምንድን ነው የሚሻልክ? በቃ ሁሉን ነገር እያደረገ ያለው በቃ ለፈኪ ሲያደርግላት የነበረው ነው ለነባ የሚያደርገው ማለት ነው። እና ትዝታ እንኳን አንተኛ ለራሱ እኮ በትዝታ ሄድን ሄድን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ሁሉ መልካም ከኔ ጋር አለው። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እና ዛሬ የመጣሁባቸው ያው መግቢያ ላይ እንዳያችኋቸው ሁለት topic ኦች ናቸው ማለት ነው። እነሱም ያው ሀይሚና ብሩኬን በተመለከተ እንደዚሁም ደግሞ እና አህሙን በተመለከተ ከትናንት ወዲያ እኔም በሰራሁባቸው ቪዲዮዎች ላይ አንዳንድ ሰዎች ቅር ተሰኝታችኋልና እናንተንም ያው ይቅርታ ለማለት ነው የመጣሁት። በእርግጥ ትናንት ነበር ቪዲዮ ልሰራላችሁ የነበረው፣ ነገር ግን ስላልተመቸ ቪዲዮ አልሰራሁላችሁም እና ከትናንት ወዲያ በና አህሙ ቪዲዮ በሰራሁት ላይ ቅር የተሰኛችሁ ሰዎች ይቅርታ ማለት እወዳለሁ። ነገር ግን ያው ይቅርታ ያልኩት ላልተረዳችሁ፣ ላልተግባባን ወይም ደግሞ መረዳት ላልፈለጋችሁ ሰዎች እንጂ እኔ በሰራሁት ቪዲዮ ላይ ስህተት አለበት ወይም ደግሞ ስህተት ነው እያልኩኝ አይደለም። ቪዲዮ ሙሉ ትክክል ነው፣ ስህተት የለበትም እና ደግሞ ለሰዎችም አስተማሪ ነው። እናንተ ግን ያው ሙሉ ቪዲዮን አላዳመጣችሁናል። ገና ለገና የነ አህሙን ቪዲዮ ስለተጠቀምኩ ብቻ ደግሞ ቅር ብሏችሁ emotional ሆናችሁ ተናዳችሁ ሊሆን ይችላል እና ከዛ አንጻር ነው። ነገር ግን ሙሉ ቪዲዮን ብታዳምጡ ኖሮ እውነት ለመናገር የእነሱን እርግጥ ነው የእነሱን ቪዲዮ መጀመሪያ ተጠቅሜ የእነሱን ስም መጀመሪያ ተጠቅሜ ነው ቪዲዮ ወይንም ደግሞ ሀሳብ ስሰጥበት የነበረው እንጂ ቪዲዮ ውስጥ እንዳጠቃላይ ብዙ YouTuber ኦችን ጠቅሻለሁ። እነሱን በተመለከተ ነበረ ሀሳብ ስሰጥበትና ሳወራ የነበረው እና ያንን ነገር አላዳመጣችሁም። ለምሳሌ እነ ሀኒና ሀሰንን፣ እነ ሙቤን፣ እነ ሀይሚና ብሩኬን፣ እነ አብርሽና ሩታን አካትቼ ሁሉ ነበር ሳወራ የነበረው እና አትመሳሰሉ፣ አንድ አይነት ነገር አትስሩ። እንደገና ደግሞ እናንተ ማየት ያለባችሁ የሰው ልጆች ነን፣ እንሳሳታለን። በስመ ስራ ብዙ ነገሮች ልናጠፋ እንችላለን። ነገር ግን ትኩረት አድርገን የምናያቸው ከሆኑ እነዛ ስህተቶች ሊታረሙ ይችላል፣ ስህተቶቻችን ሊታዩን ይችላል በሚል ነው። እና ደግሞ እንደዛ አይነት ሰዎች በዙ ሚዲያ ላይ ማለት እንደ አጠቃላይ ወጣት ወጣት የሚባሉ ሚዲያ ላይ ነው አይደለም የሚሰሩት እና ተመሳሳይ ሆኑ ማለት እንደዛ አይነት ነገር ላይ ሁሉም ሰው እየበዛ ሲመጣ ያንን ነገር ስህተት እንደሆነ ለማሳየት እና ሰዎች እንዲማሩበት ለማድረግ ነበረ እኔ እንደዛ ስል የነበረው እንጂ ሙሉ ሀታ ካርጌ ሳወራ የነበረው ነገር ግን እነ አህሙን ብቻ አልነበረም። ገባችሁ? እነዛን YouTuber ኦችም ጭምር ነበር ሳወራ የነበረው እና ደግሞ እዛ ላይ ማለት ነው ብዙ አይነት አስተያየት ነበር ሲሰጥ የነበረው። ሁልጊዜ በእነሱ ቪዲዮ መስራት አይሰለችሽም ወይ ያላችሁ ሰዎች አላችሁ። ለምን ይሰለቸኛል? ማለት ስራ ነው። ስራ እስከሆነ ድረስ መሰላቸት የለም። እንደገና ደግሞ ሲቀጥል ከኛ የበለጠ እነሱ ይጠቀማሉ እንጂ አይጎዱም። እንደዚህ እያላችሁ በእነሱ ላይ የሚሰሩ ሀሳብ የሚሰጡ ሰዎችን ተው፣ በእነሱ አትስሩ፣ ምን አገባችሁ ስለ እነሱ ምናምን የምትሉ ሰዎች አልጠቅማቸውም። እኛ ከእነሱ የበለጠ ጥቅም አግኝተንባቸው ወይም ደግሞ ተጠቅመን አይደለም። ነገር ግን እነሱን በደንብ እንደምንጠቅማቸው እናውቃለን። እኔ በሩታና አብርሽ ቪዲዮ ስሰራ በነበረ ሰዓት በእነሱ አትስሪ ምን አገባሽ ያለኝ ሰው አልነበረም። ስፈልግ እተቻቸዋለሁ፣ ስፈልግ ማን ነው እደግፋቸዋለሁ። እና አህሙንም እንደዛ አድርጌ ነው የምሰራው። በቃ የተመቸኝን ነገር እደግፋቸዋለሁ፣ ያልተመቸኝን ነገር ደግሞ ሀሳብ እሰጥበታለሁ። ነገር ግን የማንንም ሰው ክብር ዝቅ አላደርግም እና ደግሞ አልሳደብም። እስካልተሳደብኩና የሰውን ክብር ዝቅ እስካላደረግኩ ድረስ በማንኛውም በተመቸኝ YouTuber መስራት እችላለሁ። ገባችሁ? እና አብርሽና ሩታ ዛሬ የዚህ ደረጃ የደረሱት አብዛኛው ጥቃቅን እንደኔ አይነቱ YouTuber ቪዲዮ ስለሚሰራላቸው፣ የደገፈም ደገፈ የነቀፈም ነቀፈ ቪዲዮ ስለሚሰራላቸው ነው። ብዙ ተከታይ እነሱን አምኖ ተቀብሎ ወዶ እንዲከተላቸው ያደረገው እና ስለዚህ እነሱን በእነሱ ቪዲዮ አትስሪ፣ አይመለከተሽም፣ አያገባሽ የምትሉ ሰዎች አትጠቅሟቸውም፣ ትጎዷቸዋላችሁ እንጂ ገባችሁ። እንደገና ደግሞ እነሱ ለራሱ እንዲሰራላቸው ይፈልጋሉ። ማናቸውም YouTuber ኦች በእነሱ ተቃራኒም ሆናችሁ ደጋፊም ሆናችሁ ብትሰሩላቸው ደስ ይላቸዋል። ምክንያቱም ማናቸው እነዚህ ሰዎች ብለው ተከታይ ስለሚሄድላቸው ማለት ነው። ገባችሁ? እና ያንን ነገር ግምት ውስጥ አስገቡ ለማለት እወዳለሁ። ሲቀጥል ደግሞ ሙሉ ቪዲዮን አላየሽውም ስትሉኝ የነበራችሁ ሰዎች አላችሁ። ሙሉ ቪዲዮን አይቻለሁ፣ ግን ያደረገው ነገር በጣም አናዶ ነበር። በጣም emotional አድርጎ ነበረ። ያንን ቪዲዮ ስሰራ ደግሞ ንዴት ውስጥ ሆኜ ወይንም ደግሞ ማለት እንደዚህ ተናድጄ ምናምን ሳላስብበት የተናገርኩት ወይንም ደግሞ አስቀያሚ የሆነ ነገር ወይንም ደግሞ በቃ የማይገባ ንግግር፣ እላፊ ንግግር አይደለም የተናገርኩት። በቃ ለሰው ልጅ ያስተምራል ያልኩትን ሀሳብ ቀስ ብዬ ተረጋግቼ ነው። ምንም እንኳን ያደረገው ነገር ቢያናደኝም አህሙ ማለት ነው። ያናደደኝ ምንድን ነው? በመጀመሪያ አህሙን ስናቀው ነባም ስትመጣ ሚዲያ ላይ አይነካኩም። አህሙም ሴት ልጅ እንደዚህ ነክቶም ጨብጦም አያውቅም። አሁን ግን ሲፈልግ ይጨብጣታል፣ ሲፈልግ ያቅፋታል፣ ሲፈልግ ብዙ ነገር ያደርጋታል። መሳም ብቻ ነው የቀረውና ያ ነገሩ አናዶኛል። በእርግጥ በጣም ተናድጄበት ነበር የዛ ሰዓት ከትናንት ወዳ። ዛሬም አይቼዋለሁ ምን ሲያደርግ እንደነበረ። ዛሬ አልተናደድኩበትም፣ ምክንያቱም ባለቁርጥ አትደንግጥ ይባላል እና ከአሁን በኋላ እኔ የእሱ ነገር በቃ ደክሞኛል፣ ሰልችቶኛል። ስለ እኔና ስለ አህሙ ማውራት አልፈልግም። ነገር ግን በአህሙና በነባ ጉዳይ የሚያስወራ ነገር ካለ አወራለሁ። በተመቸኝ ማንም YouTuber ከተመቸኝ አወራበታለሁ። በቃ መስጠ ማለት በሚሰሩት ስራ አስተያየት ደግፌም ሊሆን ይችላል፣ በሰሩት ላይ ነቅፌም ሊሆን ይችላል። አስተያየት መስጠት እችላለሁኝ እያልኳችሁ ነው ውድ ቤተሰቦቼ ማለት ነው። ስለዚህ ያንን ነገር አምናችሁ ተቀበሉ። ሲቀጥል ደግሞ አህሙ እንደዛ የሚነካካው የሚጨባበጠው ከነባ ጋር ለየት ያለ ነገር አለው ከእስከዛሬዎቹ ሴቶች ማለት ነው። ለየት ያለ ነገር ባይኖረው ኖሮ አይጨብጣትም አይነካትም ነበረ። እና ያ ነገር አናዶኛል። ብቻ ካላስካሁን በኋላ ስለሱ በእንደዚህ አይነት መንገድ አልመጣም ማለት አህሙዬ አህሙ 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 እያልኩ አልመጣም። እወደዋለሁ፣ አፈቅረዋለሁ ምናምን ከአሁን በኋላ በቃኝ፣ ሰልችቶኛል። በቃ እጅ አንስቻለሁ ማለት ነው። ግን በእነሱ ላይ ቪዲዮ አልሰራም እያልኩኝ አይደለም። እንደነገርኳቸው የሚያሰራ ነገር ከሆነ እሰራለሁ። ነባና አህሙን በተመለከተ ጉዳይ የሚያሰራ ነገር ከሆነ ደግሞ እሰራለሁ። ሲቀጥል ደግሞ አህሙን በቃ ከወደዳችሁት፣ የእውነት የምትወዱት የምታከብሩት ከሆነ ከፈኪ ጋር ያሳለፈውን ትዝታ ከዛ ትዝታ እንዲወጣ አድርጉት። ዛሬ አይታችሁ ከሆነ እስከ ዛሬም እያደረገ ያለውን ልክ ለፈኪ ያደርግላት የነበረውን ነገር ነው ለነባ እያደረገ ያለው እና ከትዝታ አውጡት። እኛም እኮ ወደ በቃ በትዝታ ሰመጥን። እኔ አሁን ለነባ እንደዛ ሲያደርግ በቃ ከፈኪ ጋር ያሳለፉትን ነበር በቃ ፊቴ የመጣችው በነባ ቦታ ፈኪን ነበር አድርጌን በቃ ሳይ የነበረው ማለት ነው፣ ስስላት የነበረው። እና እኛ ለራሱ በቃ በትዝታ ሄድን እና ከትዝታ ውስጥ አውጡት አውጡት። በቃ የምትወዱት ከሆነ የምታከብሩት ከሆነ ከትዝታ አውጡት፣ ከዛ ነገር ውስጥ አላቁት፣ አውጡት በቃ። እና ይሄንን ነው ልላችሁ የምችለው ማለት ነው። ሌላው ሀይሚና ብሩኬ ናቸው። ሀይሚና ብሩኬ በጣም ነው እዚህ ደረጃ ትደርሳላችሁ ብዬ አስቤ አላቅም። እውነት ለመናገር በጣም ነው ዛሬ ጭራሽ ማለት ብሩኬን በጣም አልጠበቅኩም። እንደዚህ ፍቅረኛን ይዘህ እስከ መምጣት እስከ ማስተዋወቅ ትደርሳለህ ብዬ አስቤ አላቅም። እና እውነት እውነት ይሄ ነገር prank ከሆነ እዚህ ላይ ቢያበቃ መልካም ነው። ማለት ሀይሚ ከዚህ በላይ ባትጎዳት መልካም ነው። ሀይሚን የመሰለች ልጅ መቼም አታገኝም። ሀይሚ እኮ በቃ ጠንካራ ጀግና፣ እየተማረች የምትሰራ ልጅ ናት። በጣም አስተዋይ፣ አርቆ አሳቢ፣ በሳል፣ ቁም ነገረኛ ልጅ ናት። እና ይችኛዋ ግን ማለት ነው እንዴ ከንግግሯ ለራሱ መረዳት ይቻላል እኮ ሀይሚ ጋ ብትነጫነጭም ብትጨቃጨቅም ማለት ነው በቃ እንትን ነው ወርቃላ የሆነ ደስ እያለክ ምናምን ነው። ከዚችኛዋ ግን ስትበሳጭ ነው ያየሁት ማለት ነው። ስለዚህ ሀይሚን ከዚህ በላይ ባታበሰጫትና በአንተ ያላትን ተስፋ እንድታጣ ባታደርጋት መልካም ነው። Prank ከሆነ በቃ ይበቃችኋል። እንደገና ደግሞ የማዳም ቅመሞችን አክብሩ። እውነት በስ አሁን group ኣችሁን አውቀዋለሁ። Group ተሰብስበው ስንት ነው ስንት ሰው ነው ቀልብ እንዳያደርጉባችሁ። እውነቴን ነው የምላችሁ ይህንን ምኞታችሁን ማለት ነው ቀልብ አግኝቷችሁ ይሄ ግንኙነታችሁ እንዳይቋረጥ እፈራላችኋለሁ። ስንት ምስኪኖች አሉ እዛ ማለት ነው እንቅልፋቸውን አጥተው ሀይሚዬ የኔ ውድ እንዴት አደርሽ፣ ብሩኬ የኔ ፍቅር እንዴት አደርክ ጧጧ ስትባባሉ መስማት የሚናፍቃቸው ስንቶች አሉ። እንደዛ ስትባባሉ የሚጓጉ ሰዎች አሉና ያንን group ን ያውቀዋለሁኝ። እንደዛ ሲጠባበቋችሁ ስንት ስንት ደክመዋል እናንተ ለራሱ አንድ ለማድረግ ማለት ነው። እና ያንን ሁሉ ውለታ ረስታችሁ የማዳም ቅመሞችንም ውለታ መርሳት የለባችሁም ብዬ አስባለሁ። እና ዛሬ እዚህ ደረጃ እንድትደርሱ ያደረጓችሁ እነሱ ናቸው። ስለዚህ ክብር መስጠት አለባችሁ ማለት ለራሳችሁም ለማዳም ቅመሞች ማለት በጣም በእናንተ ምክንያት አሁን ለራሱ ብዙ እያለቀሱ ነው። የኔ እናት ሲያሳዝኑ እኮ ብታዩ ማለት ነው በየቦታው እንዴት እንደሚያለቅሱ ድፍት እንደሚሉ እና ልክ ወልደው እንዳሳደጓቸው የሚሰፈሰፉላችሁ አሉ እና ለእነሱም አክብሯቸው። እውነቴን ነው የምላችሁ፣ እነሱንም አክብሯቸው፣ ለእነሱም ቦታ ስጡ። እና በእነ አብርሽ ምክንያት ምናምን ብዙ ሰው ለራሱ ብዙ ችግር ውስጥ የገባለ ስራ የፈታለ በዚህ ስራ ባጣን ጊዜ እንደገና ሆስፒታል የሚገባለ ስንት አለ እና በእናንተ ምክንያት ያ ነገር ነው እየተፈጠረ ያለው እና ወደ ራሳችሁ ተመለሱ። Prank ከሆነ በቃ አልበለዛ ብሩኬ እውነቴ ነው የምልህ አጥቤ ነው ማሰጣት። በቃ እንደ ሀይሚ prank ነው ብለህ ተመለስ።